የኔ አባት።
አቤት።
ሰላም ነው?
ጆሮዬ ስለማይሰማ ነው።
ሰላም ይበሉኝ።
እሺ።
ሰላም ነዎት? እንዴት አሉ? ሰላም ነዎት?
ተመስገን እግዚአብሔር ይመስገን።
በጣም ጥሩ። ይቸገራሉ ተብለን ነበር እዚህ የመጣ ነው። እስኪ ችግሮትን ይንገሩና አባዬ።
ጎንደር የነበርኩት ተቀምጬ ነበረ። ልጅ የለኝ፣ ውላጅ የለኝ፣ ጣጥዬ ነው የመጣው። አሁን መጥቼ አነሱን የወደኩት አሁንም አነሱ መጥቼ ወድቄ አስቸግራቸዋለሁኝ። እኔ ሌላ ምን የለኝ ምን የለኝ፣ ውላጅ የለኝ ምን የለኝም።
እዛ ጎንደር እንዴት ነበር የሚኖሩ?
አዚያማ ዝም ብዬ በቀን ስራ ነው የምኖር የነበርኩት። ሲቸግረኝ መጣሁኝ ወደዚህ፣ ተመልሼ መጣሁ ወደ ሀገሬ መጣሁኝ። ዮሐንስ የሆነ የወደኩት ጠቅላላ ምን የለኝ ምን የለኝ።
ምን አካባቢ ነበር የሚኖሩ ጎንደር?
ቀበሌ 10፣ ቀበሌ 10 ባታ፣ ሰፈሩ ቢርጋታ ይባላል። ከዚያ ነው የምኖር የነበርኩት እድሜዬን።
ችግሮትን ሰምተን እኛ ልናግዘዎት ነው የመጣን።
እሺ፣ አመሰግናለሁ። ክርስቶስ እግዚአብሔር ከፍ ያድርግልና እግዚአብሔር እንዲያው የተከበረ እንጀራ ያስጣችሁ። ሌላ ነገር ምን አለኝ? ችግሬን አይታችሁ ትካለ ጌታ ክርስቶስ እድሜያችሁን ከፍ ያድርግልኝ፣ ጤናችሁን ይስጥልኝ።
አባ እኔ እንዲሁ እንደርሶ ላሉ አባት መልእክት አድረስ እየተባልኩ እላካለሁኝ።
ነገር ምን አለ?
በስደት ያሉ እህቶቼ ወደ ሀገራችን በሰላም እንድንገባ፣ ሰላም ወደ ሀገራችን እንድንመለስ ጸሎት ያድርጉልን ብለው ይችን 16,000 ብር ልከውልዎታል። እሺ።
እግዚአብሔር ይስጥልኝ፣ ተከበረ ይስጥልኝ።
አሜን።
ከፍ ያድርግልን እንዲያችን ጌታ ክርስቶስ ቸሩ ባለ እግዚአብሔር በወጡበት በገቡበት ጌታ ይከተላቸው።
አሜን።
እድሜያቸውን ከፍ ያድርገው።
አሜን።
እንዲያ ክርስቶስ ክፉ አይንካብኝ።
አሜን።
እንዲያ ጌታ ክርስቶስ አንዱ አምላክ የዳመናው ጌታ እድሜያቸውን ከፍ ያድርግልኝ።
አሜን።
ክፉ አያሳየኝ።
አሜን።
ክፉ አይንካቸው።
አሜን።
እግዚአብሔር ከፍ ያድርግልኝ።
አሜን።
ጌታ ክርስቶስ ቸር ባለ እግዚአብሔር ቸሩ ወደ ሀገራቸው በሰላም እንዲመለሱ ያድርግልኝ።
አሜን።
ክርስቶስ የማይለየው ጌታ ክርስቶስ መቼም ሰው ሀገር ትኖርና ወደ ሀገራቸው የሚመለሱ በሰላም በቸር እንዲመለሱ ይመለሱልን።
አሜን። አሜን። አይዞት በቃ።
እሺ።
ሰላም ሁኑ። እሺ።
ከፍ ያድርግልኝ ጌታ፣ ይባረክልኝ፣ ይባረክልኝ።
ሰላም ሁኑ።
እድሜያችሁን ከፍ ያድርግልኝ።
አሜን።